የክርስቶስ የመወለዱ ምክንያትና ይህን ልደት እንዴት እናከብረው ዘንድ ይገባናል? የክርስቶስን ልደት ስናከብር እርሱ ወደዚህ ዓለም እንደመጣና መምጣቱ ለሰው ልጆች ምን ማለት እንደሆነ መገንዘብ በጣም አስፈላጊ ነው። በመጀመሪያ የኢየሱስ መወለድ የእግዚአብሔር የማዳን የተስፋው ምስክር እንደሆነ መገንዘብና ማመን ያስፈልጋል። አዳምና ሔዋን የእግዚአብሔርን ትእዛዝ በመተላለፋቸው በእነሱ ከዚያም አልፎ ለትውልድ የተላለፈውን የኃጢአት ሞት እግዚአብሔር ከታላቅ ፍቅሩና ምሕረቱ የተነሳ የሰው ልጆችን ለማዳን አልተኬ ቃል ኪዳን ገባ። ሃሌሉያ! ይህ ቃል ኪዳን በነቢያቶች ዘንድ በተለያየ ስፍራ ተገልጾ እናገኛለን። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ዋናው የእግዚአብሔር ዕቅድ በእርሱ ለሚያምኑ ሁሉ የዘላለም ሕይወት ይኖራቸው ዘንድ ነው። ክርስቶስ የሰው ልጅን ከኃጢአት ሞት ለማዳን መጣ። እንዲሁም ለምናምን ሁሉ የዘላለም ሕይወት ይሆንልን ዘንድ የክርስቶስ ሕይወት በመስቀል መሞቱና ሞትን ድል አድርጎ መነሳቱ እኛ ይቅርታን እንድናገኝና ከእግዚአብሔር ጋር ኅብረት ይኖረን ዘንድ አደረገ። መልእክቴን በእነዚህ በሚከተሉት ነጥቦች ማጠቃለል እወዳለሁ። የመጀመሪያው እግዚአብሔርን ስለ ፍቅሩ ማመስገን። የክርስቶስ ልደት የሚያስታውሰን መተኪያ የሌለውን የእግዚአብሔርን ፍቅር ነውና በውልደቱ ስላገኘነው ምሕረትና ጸጋ እና ምስጋና ልንሰጠው ይገባል። ሁለተኛው እርስ በርስ በትሕትና እንመላለስ ዘንድ ክርስቶስ አምላክ ሆኖ ሳለ ትሕትና ተላብሶ በበረት ተወለደ። ስለዚህ ልደቱ በትሕትና እንድንኖር ለሌሎችም በፍቅር፣ በይቅርታ፣ በፍጹም ፍቅር እንድንኖር ያስተምረናል። ሦስተኛው ይህንን የምሥራች ለሌሎች ማብሰር ይጠበቅብናል። እንደ ክርስቶስ ተከታዮች ይህንን ፍቅር፣ ይህንን ደስታ እንደ ቃሉ በመኖር ስለ ማዳኑ ምስክሮች ልንሆን ይገባናል። በመጨረሻም ስጦታና ቸርነት ለሌሎች ያለንን በማካፈል ሰዎችን ሁሉ በፍጹም ልብ ልንወዳቸውና በይቅርታ እንመላለስ ዘንድ የክርስቶስ ልደት ያስተምረናል። መልካም ገና።